ሰላም የቻናላችን ተከታታዮች፣ ዛሬ ደግሞ ሶስት ፊልሞችን ተከታታይነት ያላቸውን በአንድ ላይ የእንግሊዝኛ ፊልም ነው ተተርጉሞ በአንድ ላይ ቀርቦላችኋል። እናንተም ይህንን channel like፣ subscribe በማድረግ እንድትጀምሩ ጋብዛችኋለሁ። የፊልሞቹ ርዕስ Before Sunrise፣ Before Sunset እና Before Midnight የሚል ነው። በጣም ቆንጆ ፊልም ነው። ሙሉ በሙሉም በአማርኛ ተተርጉሞ ስለቀረበላችሁ እንድትከታተሉ ጋብዛለሁ። የመጀመሪያው የፊልሙ ክፍል Before Sunrise የሚለው ነው። የመጀመሪያ ላይ ፊልሙ ሲጀምር በአንድ train ውስጥ ነው። አሜሪካዊው ጄሲ ወደ ቪዮና ሲሄድ ሴሊን በባቡር ውስጥ ከትምህርት ቤት እሷ ደግሞ ወደ ፓሪስ እየሄደች በአንድ ባቡር ውስጥ ይገናኛሉ። ሁለቱም በስርቅታ እይታ ሲተያዩ ይቆዩና በስተመጨረሻ ጄሲ ለማናገር ይወስናል። ተነስቶም ወደ ሴሊን ይሄድና ሰላምታ ያቀርብላታል። ሰላምታቸውን ከተለዋወጡ በኋላ በደንብ ተግባብተው ማውራት ይጀምራሉ። ከረዥም ውይይት በኋላ በመካከላቸው አስገራሚ የሆነ ግንኙነት ይፈጠራል። በኋላ ጄሲ ሴሊን በቪዮና አብራው እንድታሳልፍ በረዥም ጉትጎታ ያሳምናታል። ከባቡር ውስጥም ተነጋግረው ይወርዳሉ። እሱም ነገ ወደ አሜሪካ የሚሄደውን plane እንደሚሳፈር እስከ ነገም አብረው ለማሳለፍ ይስማማሉ። ከባቡሩ እንደወረዱም አብረው ሊያሳልፉ የሚችሉበት ገንዘብ ወይም ለማደሪያ ስለሌላቸው ከተማውን እየዞሩ ለማሳለፍ ይስማማሉ። ደስ የሚልም ጣፋጭ የፍቅር ጊዜ አብረው ያሳልፋሉ። ወደ አንድ ፓርክን በመሄድ wine ጠጥተው ግንኙነት ይፈጽማሉ። በዚህ የቀጠለው ፍቅር በንጋታው ቀን ቆጥረው ለመገናኘት ወስነው ይለያያሉ። በሁለተኛው የፊልም ክፍል ላይ ጄሲ እና ሴሊን ከነበሩበት እድሜ ተለውጠው ከ9 ዓመታት በኋላ ድጋሚ እናገኛቸዋለን። በጄሲ የመጽሐፍ ምርቃት ላይ በአንድ የመጽሐፍ store ይገናኛሉ። ጄሲ መጽሐፉን በትውስታ ሆኖ እሱና ሴሊ ከ9 ዓመታት በፊት ስላሳለፉት የፍቅር ጊዜ የተጻፈ ነበር። ጄሲ ስለ መጽሐፉ አብራርቶ ከጨረሰ በኋላ ከሴሊን ጋር ቡና እየጠጡ ለማውራት walk ማድረግ ይጀምራሉ። ከዛም ሴሊን ተቀጣጥረው ስለነበረበት ቀን አንስታ ታወራዋለች። ከዛም ቀን አይቶ ስለመምጣቱ እሷ መምጣት እንዳልቻለች በዚህም በጣም እንዳዘነች ትነግሯለች። እሱም ተቀጣጥረው ወደ ነበረበት ቦታ መጥቶ እንደነበረ ትጠይቀዋለች። መጀመሪያ ላይ ሊያሳዝናት ስላልፈለገ አልመጣሁም አላት። እሷ ግን ስላላመነችው አወጣጣችው። እሱም መጥቶ እንደነበረ ነገራት። በዚህም በጣም አዝና ይቅርታ ትጠይቀዋለች። መምጣት እንደነበረባት መቅረት እንዳልነበረባት ትነግረዋለች። ከዛም ወደ አንድ ካፌ ይገቡና ወሬያቸውን ይቀጥላሉ። ከዚህ በፊት ከምታቀኝ ተለይቻለሁ ትለዋለች። ይህንን ለማወቅ ልብስሽን አውልቀሽ ባዶ ራቁትሽን ማየት አለብኝ ይላታል። No ይሄማ በጭራሽ አይሆንም ትለዋለች። እኔስ ይላታል። አንተ ብዙም አልተለወጥክም፣ ብዙም ልዩነት የለህም ትለዋለች። ስላሳለፉት ህይወት የፍቅር ጊዜ ያወራሉ፣ ይሳሳቃሉ። ስለነበራቸው የፍቅር ግንኙነት ከሌላ ሰው ጋር ስለነበራቸው ህይወት ያወራሉ። ከዛም 8 ሰዓት ላይ በረራ ስላለኝ አሁን ተነስተን ፓሪስን እንይ ብሎ ይጠይቃታል። ተስማምተውም walk እያደረጉ ከተማዋን መዞር ይጀምራሉ። መንገዳቸው ላይ ለመጀመሪያ ጊዜ ሴክስ ያደረጉበትን ጊዜ ያስታውስና ሲያወራት በጭራሽ እንዳላረጉ ትነግረዋለች። እንዴ እንዴት ረሳሽው ብሎ ለማስታወስ ይሞክራል። እሷ ግን በፍጹም እንዳላረጉና እንደዚህ የሚባል ነገርም እንደሌለ ትነግረዋለች። እንደውም ትዝ አይልሽም ፓርክ ላይ wine ጠጥተን እንደዚህ አይነት ግንኙነት አድርገን ነበር ቢላት በጭራሽ ተሳስተሃል፣ እንደዚህ አይነት ነገር አላረግንም ትለዋለች። ብዙ ነገሮችን እያስታወሰ ለማስታወስ ይሞክራል፣ ሊያስታውሳት ይሞክራል። እሷም በስተመጨረሻም እኔ እንጃ እስኪ ማስታወሻዬን ዞር ብዬ አነባዋለሁኝ፣ ለአሁኑ ግን ማስታወስ አልቻልኩም፣ ይህንን ሳምንት ልክ አይደለሁም ይቅርታ ትለዋለች። ምን ነው ለምን ምን ሆነሽ ነው ሲላት አይ ያንተን መጽሐፍ ካነበብኩኝ በኋላ ጥሩ ስሜት እየተሰማኝ አይደለም ብላ ትነግረዋለች። ትዝታዎች ጥሩ ነገር እንዳልፈጠሩባት፣ ትዝታ ጥሩ ነገር ነው ግን ወደኋላ ሄደህ deal ስታደርጋቸው ከባድ ነገር ናቸው ትለዋለች። እሱ ደግሞ በተቃራኒው ትዝታ እኮ ጥሩ ነገር ነው፣ የማያልቅ ነገር ነው፣ እያስታወስሽው የምትኖሪው ነገር ነው ይላታል። ብዙም ባታምንበትም እሺ ብላ ትስማማለች። ብቻ የምትፈልጋቸውን ነገሮች ሳታረግ የህይወቷ መጨረሻ እንዳይሆን ፈራለው ትለዋለች። ምን ማድረግ ትፈልጊያለሽ እስኪ ንገሪኝ ጄሲ ይጠይቃታል። በጣም ብዙ ነገር ማድረግ እፈልጋለሁ ትለዋለች። ስዕል መሳል እፈልጋለሁ፣ ጊታር መጫወት እፈልጋለሁኝ፣ Chinese መማር እፈልጋለሁኝ፣ ዘፈኖችን ጽፌ መዝፈን እፈልጋለሁኝ ትለዋለች። እሱም አንድ ዘፈን እንድትዘፍንለት ይጠይቃታል። እሷም ጊታር በሌለበት አልዘፍንም ትለዋለች። እባክሽን ብሎ ቢለምናትም በጭራሽ ይሄንን አላረግም ትለዋለች። ከዛም ስለሱ ፍላጎት ጠይቋለች። እሱም በዚህ ሰዓት የሚፈልገው አንድና አንድ ነገር hotel room ውስጥ ስለሚያሳልፉት ጊዜ እንደሆነ ይነግራታል። እሷም ምን የሆቴል room አስፈለገ፣ እዚሁ beach ላይ መሆን ይችላል ትለዋለች። እሱም ጎትቶ ወደ አንድ ወንበር ላይ ስቦ ያስቀምጣታል። ከዛ dirty talk ማውራት ይጀምራሉ ሁለቱ። Dirty talk ኡን እያወሩ ብዙም ወሬው የሚያመራበት አቅጣጫ ስላልተመቻት ጎትታ ከወንበሩ ላይ አስነስታ ጉዟቸውን በድጋሚ ይጀምራሉ። ትንሽ እንደተጓዙ ወደ አንድ መርከብ ላይ ይሳፈራሉ። ከዛ በተሳፈሩበት መርከብ ላይ ስላሳለፉት ጊዜ ማውራት ይጀምራሉ። እናም ቅድም ያለችው ነገር በጭራሽ ስላላሳመነው ድጋሚ ያነሳባታል። እንዴት አላስታውስም ትያለሽ ስላረግነው ግንኙነት ይላታል። እሷም ውሸቷን እንደሆነ እና ስታስመስል እንደሆነ እንጂ every ና each ነገር እንደምታስታውስ ትነግረዋለች። ሁሉንም ነገር አስታውሳለሁኝ፣ ግን ሴቶች ስንሆን ብዙ ጊዜ እናስመስላለን፣ ለዛ ነው በቃ አላስታውስም ያልኩህ ትለዋለች። እሱም መጽሐፉን የጻፈው መጽሐፉን አይታ አንብባ እንደምትመጣ እርግጠኛ እንደነበረ ይነግራታል። እንዴት እርግጠኛ ትሆናለህ ስትለው ብቻ መጽሐፉን ካነበብሽው እንደምትመጪ እርግጠኛ ነበርኩ ይላታል። የዛን ጊዜ እንዴት ስልክ አልተለዋወጥንም፣ እንዴት አድራሻ ሳንቀያየር ተለያየን እዛ ባቡር ውስጥ ይባባላሉ። ከዛ ልጅነት ነው፣ ልጅነት ስለነበረ ነው፣ በዛን ጊዜ ተማሪዎች ነበሩ። በዚህ በጣም ያዝናሉ። መቀየር ነበረብን፣ አያቴ ባትሞትም ኖሮ እኮ እኔ እናንተ እስካሁን ድረስ አብረን ነበር፣ እንገናኝ ነበር ትለዋለች። ብቻ ያለፈ ነገር አልፏል፣ ወደኋላ መመለስ አንችልም፣ ነገሮችን መቀየር አንችልም፣ ስለዚህ ያለፈው ነገር አልፏል ይባባላሉ። እናም ስለሱ ህይወት ማውራት ይጀምራሉ። እሱ አሁን ላይ ያለበት ህይወት ከአንዲት ሴት ጋር ህይወት ጀምሮ እንደነበረ በኮሌጅ ላይ፣ ከዛ በኋላ ያቺ ሴት አረገዘችበት፣ ከዛ ተጋቡ፣ ከዛ ወንድ ልጅን ወልዷል። እና አሁን ላይ በህይወቱ ደስተኛ እንዳልሆነ፣ ከልጅቷ ጋር በሚያሳልፈው ነገር ግን በቃ አንድና አንድ ተስፋዬ ልጄ ነው፣ ልጄን ሳየው ደስተኛ ሆናለሁ፣ ከዛ ውጪ ባለኝ relation ደስተኛ አይደለሁም ብሎ ይነግራታል። በዚህም እሷም በጣም አዝናለሁ ስላሳለፍካቸው ነገሮች ምናምን ትለዋለች። እሷ ግን ቋሚ የሆነ relation መመስረት እንዳልቻለች ትነግረዋለች። ይሄንን እያወሩ የባቡሩ የመጨረሻ station ይደርስና ይወርዳሉ። ልክ እንደወረዱ ወደ airport የሚወስደው መኪና ቆሞ ይጠብቀዋል። ከዛ ሰዓት ስላለን ልንሸኝሽ እንችላለን፣ እስከ ቤትሽ ድረስ እንሸኝሽ ይላታል። ችግር የለውም መሄድ ትችላላችሁ ምናምን ስትለው አይ ሰዓት አለ መሸኘት እንችላለን ምናምን ነገር ይላታል። እሺ በቃ ይሉና መኪና ውስጥ ገብታ እሷን ለመሸኘት ወደ እሷ ቤት ጉዞ ይጀምራሉ ማለት ነው። ከዛ ከእሱ ጋር ባሳለፈችው ህይወት በጣም ደስተኛ እንደነበረች፣ ከዛ በኋላ ሌሎች relation ኦችን ከእሱ ጋር compare እያደረገች መኖር እንዳልቻለች፣ ጥሩ ነገር ማሳለፍ እንዳልቻለች፣ በጣም በቃ ቁጭት ላይ እንዳለች ትነግረዋለች። ከዛ ይሄንን እያወራች በጣም hot ትሆናለች፣ ትናደዳለች። አንተን በማለቴ ከአንተ ጋር ብዙ ነገር ለማሳለፍ በመፈለጌ ሌሎች relation ኦችን ገፍቻለሁ፣ ከሌላ ሰው ጋር መኖር አልቻልኩም፣ እንደውም በቃ መውረድ እፈልጋለሁ ከዚህ መኪና አውርዱኝ አውርዱኝ ብላ በጣም ትጮኻለች፣ ትናደዳለች። እሱም እንደምንም ብሎ ሊያረጋጋት ይሞክራል፣ ይቅርታ ይጠይቃታል። እባክሽን በቃ ይቅርታ አድርጊልኝ ምናምን ነገር ይላታል። ከዛ በቃ እንደምንም ብላ ተረጋግታ ትቀመጣለች። ከዛ ትንሽ መንገዶችን እንደተጓዙ ወደ እሷ ቤት ይደርሳሉ። በቃ ቤቴ እዚህ ጋር ነው ትላቸዋለች። ከዛ ወደ አፓርታማ parking ይገቡና መኪናውን ያቆማሉ። ከዛም ወርዳ በቃ ልትሄድ ስትል እንደውም ለምን ቤትሽ በር ጋር አላደርስሽም ይልና አብሯት ተከትሏት ይሄዳል። ወደ ቤቷ በር ላይ እንደደረሱ እዚህ ጋር ከደረስኩኝማ አንድ ዘፈን በጊታርሽ ትጫወችልኛለሽ ይልና ወደ ቤት ይዛው ትገባለች።
ልክ ወደ ቤቷ ይዛው እንደገባች ሻይ ላፍላልህ ብላ ሻይ ለማፍላት እሷ ትዘጋጃለች ማለት ነው። ከዛ እሱ የለበሰውን ኮት አውልቆ ሶፋው ላይ ዘና ብሎ ተቀምጦ እያያት ጠበቃት። ከዛም መጣች፣ ሻዩን ጥዳለች። ከዛ በጊታሩ ስለምን ልዝፈንልህ፣ ስለ ድመቴ የዘፈንኩት አለ፣ ስለ ex ኤ የዘፈንኩት አለ፣ ስለምን ልዝፈንልህ ስትለው ለ ex ሽ የዘፈንሽውን ዘፈን ዝፈኝልኝ ይላታል። ከዛ ለ ex ዋ የዘፈነችው ዘፈን almost ስለሱና ስለሷ ነው፣ ግን ሌላ ስም አስገብታበታለች እሷ ማለት ነው። እሱ መጨረሻ ላይ ይህን ስም ግን ለምን አስገባሽው ምናምን ሲላት ያንተ ታሪክ እኮ አይደለም የሌላ ሰው ነው ትለዋለች። ብዙም አላመነበትም፣ የእሱ ታሪክ እንደነበረ እርግጠኛ ነበረ። ከዛ ሻዩን ትቀዳለታለች። ከዛ አንድ ሙዚቃ ተነስቶ ይከፍታል። እሱ ሙዚቃውን ሲከፍት የዚህች ልጅ ኮንሰርት ተሳትፈህ ታውቃለህ ትለዋለች። አይ አላቅም ምናምን ነገር ይላታል። እኔ ከአንዴም ሁለቴ ሄጃለሁኝ ብላ ኮንሰርቱ ላይ ልጅቷ ስለምታሳየው act እየደነሰች እየጨፈረች ታሳየዋለች። በዚህን ጊዜ ሁለቱም hot ወደ ሆነ ስሜት ይገባሉ ማለት ነው። ከዛም plane ኑንም ሳይሳፈር ወደ የትም ሳይሄድ እዛው ከእሷ ጋር ግንኙነቱን አድርጎ ለብዙ ጊዜያት እዛው ይቆያል። በቃ ይቀራል ማለት ነው ከሚሄድበት ቦታ። ከዛ ሶስተኛው የፊልሙ part የሚጀምረው ጄሲ ወንድ ልጁን በግሪክ መጥቶ አብሯቸው ስላሳለፈው ጊዜ እያወሩ ከዛ እሱን ወደ እናቱ እየሸኘው ነው። ጄሲ ተመልሶ ወንድ ልጁን ሸኝቶ ተመልሶ ሲመጣ ሴሊና ሁለት መንታ ልጆቹ አብረው መኪና ላይ ይጠብቁታል። ከዛ ሁለተኛው part ካቆመበት part የሚቀጥለው ጄሲ ከሴሊን ጋር ሁለት መንታ ልጆችን ወልዷል። ከዛ በግሪክ ከእሷ ቤተሰቦች ጋር የሚያሳልፈው ጊዜ ነው የሚያሳየን ማለት ነው። ሶስተኛው part ከእሷ ቤተሰብ ጋር ጥሩ ጊዜን እያሳለፈ ከሌሎች የቤተሰቦቹ አባላት ጋር ስላሳለፉት ጊዜ ያወራሉ። እያንዳንዱ ሰው ስላሳለፈው የፍቅር ጊዜ ያወራል። ሁሉም ትንሹም ትልቁም ሁሉም ሰው ያወራል ማለት ነው። ማታ ላይም በተያዘላቸው የሆቴል room ዘና እንዲሉ ይነግሯቸዋል። ለእነሱ ተብሎ ማታ ላይ room ተይዞላቸዋል። በአንድ historical በሆነ ቦታ ላይ ሄዳችሁ እዛ ዘና ብላችሁ ታሳልፋላችሁ፣ ችግር የለም ልጆቹ እኛ ጋር መቆየት ይችላሉ ይሏቸዋል። እነሱም ትንሽ argue ካረጉ በኋላ እሺ ብለው ይስማማሉ። ከዛም ወደ አመሻሹ ላይ ወደ ሆቴል room ኣቸው ታሪካዊ ቦታዎችን እያዩ ጉዟቸውን ይጀምራሉ ማለት ነው። በመንገዳቸው ላይ በቃ በጣም special የሆነ የፍቅር ጊዜ የፍቅርን ወሬ እያወሩ ነው ወደ ሆቴል room ኣቸው የሚሄዱት። ብዙ ነገሮችን ያወራሉ። ከዚህ በኋላ እኔ እናንተ ስንት ዓመታትን አብረን እንኖራለን ምናምን ይባባላሉ። አያቴ 98 ዓመት ነው አሁን ይላታል። ከዛ ከሴት አያቴ ጋር የኖረው ለ56 ዓመታት አብረው ቆይተዋል። Oh my God አስበሃል፣ እኔ እናንተ ከዚህ በኋላ ለ56 ዓመታት አብረን ብንቆይ ምናምን ትለዋለች። በጣም እየተጫወቱ ጣፋጭ ጊዜን ያሳልፋሉ። በመንገዳቸው ላይ historical የሆኑ ቦታዎችን ገብተው ያያሉ። በቃ ጣፋጭ ጊዜን ያሳልፋሉ። ከዛም ወደ ሆቴል room ኣቸው ይደርሳሉ። ልክ ሆቴል room ኣቸው ላይ እንደደረሱ ወደ ውስጥ ይገባሉ። ወደ ውስጥ እንደገቡ ወዲያው መሳሳም ይጀምራሉ። ሁለቱም hot ወደሆነ ስሜት ይሄዳሉ። ከዛ እየተሳሳሙ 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 ልብሳቸውን እንዳወላለቁ ስልክ ይጮሃል። ተይው በቃ አታንሺው ሲላት ነው ማንሳት አለብኝ ልጆች የሆነ ነገር ሆነውስ ቢሆን ምናምን ትለዋለች። በቃ እሺ ምናምን ብሎ ስልኩን ሄዳ ታነሳዋለች። ልክ ስልኩን ስታነሳው የእሱ ወንድ ልጅ ነበረ የደወለው። ከዛ ደርሻለሁኝ ለንደን ደርሻለሁኝ ይላቸዋል። ኦ በጣም ደስ ይላል፣ በቃ ጥሩ ጊዜ ከእናት ጋር እንደምታሳልፍ ተስፋ አለኝ ምናምን ትለዋለች። እሷ ነበረች ስልኩን ያነሳችው። ከዛ እሺ ምናምን ተባብሎ ይዘጋል ስልኩ። ስልኩ ልክ እንደተዘጋ ጄሲ ለምን እንደዚህ ያልሽው፣ በቃ ማለት ለልጄ በሰጠሽው ምላሽ ደስተኛ አይደለሁም ብሎ argument ይጀምራሉ። በዚህ በጣም በቃ አንድ አንድ እየተባባሉ ከፍተኛ ወደሆነ argument ውስጥ ይገባሉ ማለት ነው። ከዛ እንደውም አንተ እኮ ምንም ህይወት ላይ ያገዝከኝ ነገር የለም፣ ልጆቼን ለመያዝ መንታ ልጆቼን ለመያዝ እኔ በጣም ብዙ ተጨንቄያለሁ። አንተ ግን ሁል ጊዜ መጽሐፍ ምርቃት እንደዚህ አይነት ቦታ እሄዳለሁ እያልክ ልጆችህን እንኳን handle አድርገህ አታውቅም።
ራት መስራት ካለብኝ እኔ ነኝ፣ በጊዜ ገብቼ ልጆቼ መጠበቅ ካለብኝ እኔ ነኝ፣ history ማንበብ ካለብኝ እኔ ነኝ። አንተ ከስንት አንዴ ነው ህይወታችን ላይ የምትኖረው። እንዴት አሁን ደግሞ እንደዚህ ትለኛለህ? በቃ ልጅህን አብሮን እንዲኖር ለማድረግ ሞክሬያለሁ ብዙ ጊዜ፣ ግን አንተ እምቢ አልክ ምናምን ትለዋለች። ከዛ ስለ እናቱ ስለ ልጁ እናት ጥሩ ነገር አታወራም፣ ስለ እሱ ex ማለት ነው። በቃ ይሄንን እንድታወሪ አልፈልግም ይላታል። እሷ ደግሞ በቃ ጥሩ ካልሆነች ጥሩ አይደለችም፣ she's so alcoholic ናት፣ በጣም ጠጪ ናት ምናምን ትለዋለች። ከዛ በቃ ይሄንን ነገር እንድታወሪ አልፈልግም ይላታል። ኃይለኛ ጭቅጭቅ ውስጥ ይገባሉ። በዚህ ጭቅጭቅ መሀል የሆነ ነገሮችን ለማብረድ ለማብረድ ይሞክራል እሱ። እሷ ግን hot እየሆነች hot እየሆነች hot እየሆነች ትሄዳለች። ከዛም እንደውም በቃ ለምን አልወጣም ምናምን ብላ ልብሶቿን ለባብሳ ቦርሷን ይዛ ትወጣለች። ትወጣና እሱም ነገሮችን ለማረጋጋት ቀስ ብሎ ቆይቶ ተመልሶ ይሄዳል። ተመልሶ ሄዶ ከዚህ በፊት ከረጅም ጊዜ በፊት እሷ የጻፈችለትን ደብዳቤ ይዞ ሄዶ ማዳማ ምናምን ብሎ ደብዳቤውን ያነብላታል። የፍቅር ደብዳቤ ነበረ። ከዛ በስህተት የጻፍኳቸው ደብዳቤዎች ናቸው ትለዋለች። ከዛ እባክሽን ተረጋጊ ምናምን ቢላት በጭራሽ ልትረጋጋ አልቻለችም። ያው ሀፋፍ ሆናለች ብቻ ፍቅሩም አለባት ንዴቱም አለባት። ከዛ በዚህ ኃይለኛ ጭቅጭቅ ውስጥ እንዳሉ beach ላይ እንደተቀመጡ የሶስተኛው የፊልም ክፍል ያልቃል ማለት ነው። አመሰግናለሁኝ። ቻናላችንን like፣ subscribe እንድታደርጉ ጋብዛለሁኝ። ሌሎች ትርጉም የአማርኛ ፊልሞችን በዚህ ቻናል ላይ ያገኛሉ።